በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሶስተኛው ቀን ደግሞ ማክሰኞ ነው። ማክሰኞ ቶማስ ይባላል። ቶማስ ይባላል። በዚህ ዕለት እንግዲህ ቅዱስ ቶማስ በጦር የተወጋ ጎኑን፣ በችንካር የተቸነከረ እጅ እግሩን ካላየሁ አላምንም ማለቱን የሚታሰብበት ነው ማለት ነው። በአጠቃላይ 12ቱ ሐዋርያት ከ12ቱ አንዱ ይሁዳ ወጥቷል። ከ11 ነበሩ ማለት ነው። ከ11ዱ 10ሩ ነበሩ፣ ቶማስ አልነበረም። በዝግ ቤት ጌታ ሂዶ ሰላም ለእናንተ ይሁን ሲላቸው መጀመሪያ የትንሣኤ ቀን ቶማስ ስላልነበረ ለቶማስ ተነስቷል ብለው ሲነግሩት ካላየሁ አላምንም አለ። እንግዲህ ካላየሁ አላምንም የሚለውን ሊቃውንት አባቶቻችን ሰዱቃውያን ትንሣኤ ዘጉባኤ የለም የሚሉ ነበሩና የዘር ሐረጉም ሲቆጠር የቶማስ ከሰዱቃውያን ጥንተ ሰዱቃዊ ነበር ይላል። መነሻው ሰዱቃዊ ነበረና ያ ስቦት አላምንም አለ ይላሉ። ሁለተኛው ደግሞ አንተ ብቻ ተጠራጥረህ አትቀርም፣ መምህር እንደመሆንህ ተማሪዎችን ሁሉ ስታጠራጥር ትኖራለህ ብለው ሐዋርያት ገስጸውታል ማለት ነው። በዚህን ጊዜ ካላየሁ አላምንም ሲል ክርስቶስ ተገለጠለትና ጣትህን አምጣ፣ ወደዚህ አምጣና በጎኔ አግባው፣ ያመንህ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስ ክርስቶስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ማለት ነው። በዮሐንስ ወንጌል ምዕራፍ 20 ከቁጥር 27 እስከ 29 እንደተጻፈው ማለት ነው። እና ጌታችን ኢየሱስ ክርስቶስ ና ጎኔን፣ በጦር የተወጋ ጎኔን፣ በችንካር የተቸነከሩ እጆቼን እግሮቼን ዳስስ ብሎት በሚዳስስ ጊዜ ባሕርየ መለኮቱ እሳተ መለኮቱ ሲያቃጥለው እግዚእየ ወአምላኬ፣ ጌታዬና አምላኬ አለው ማለት ነው። ይህንንም ሊቃውንት ሲያብራሩት ጌታዬ ብሎ እንደ ሰውነቱ፣ አምላኬ ብሎ አምላክነቱን መሰከረ። ሰው የሆነ አምላክ እንደሆነ፣ ሰውና አምላክ፣ ሰው አምላክ ወሰብእ መሆኑን፣ የባሕርይ አምላክ መሆኑን፣ ስጋ መልበሱን መዋሃዱን መሰከረለት ማለት ነው። እንደዚህ አድርጎ በእውነት መነሳቱን ቶማስ እንዲያውቅ፣ ቶማስ የጌታን ፍቅር ተገንዝቦ ትንሣኤውን የማመኑ ነገር የሚታሰብበት ቀን እንዲሆን ስለተወሰነ ዕለቱ ቶማስ ተብሎ ታስቧል ማለት ነው። እንግዲህ በዚች ቀን ማክሰኞ ቶማስ ተብሎ ይተረካል። ቶማስ የጌታን ትንሣኤውን አላምንም በማለቱ ጌታችን ኢየሱስ ክርስቶስ እንዲያምን፣ በልቡናው የነበረውን ጥርጥር ሰውነቱን ዳስሶ፣ መለኮት የተዋሃደውን ሰውነት ዳስሶ እንዲረዳና በእውነት አምላክ እንደተነሳ እንዲያውቅ ስላስረዳው በዚህ ቀን መታሰቢያነቱ ለቶማስ ተሰጥቶ ቶማስ ይባላል ማለት ነው። ቶማስ ይባላል እና ጌታዬ አምላኬ ብሎ መሰከረ ማለት ነው። እና ቶማስ እንግዲህ አለማመኑ ተወገደለት ማለት ነው። የጌታን ሰውነት በመዳሰሱ አለማመኑ እና አንተ ስላየኸኝ ስለዳሰስከኝ አምነሃል፣ ነገር ግን ሳያዩ የሚያምኑኝ ንዑዳን ክቡራን ናቸው ብሎ ተናግሯል ማለት ነው። እና ሳያዩ የሚያምኑ ንዑዳን ክቡራን ናቸው ማለት ነው። እና እግዚአብሔር አምላካችን ይህንን ቀን በቶማስ ስም እንዲሰየም በሊቃውንት አማካኝነት ፈቃዱ ስለሆነ ሊቃውንት ቶማስ ብለው ሰይመዋል። እና እኛም በልቡናችን ያለ አለማመን ተወግዶ በፍጹም እምነት በፍጹም ሃይማኖት ሆነን በዓሉን ልናከብር ይገባናል ማለት ነው። እና ይሄ ቀን ለቶማስ ተሰጥቷል። የሐዋርያው የቶማስ በረከት በእኛም ላይ እንዲያድር የእርሱ ፈቃድ ይሁንልን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን።